የአባትህንና የአጎትህን ደም ሜዳ ላይ ያፈሰሱ ሰዎች በሰላም እየኖሩ ነው። አባትህ ግን ከጎንህ የለም። አድገህ የአባትህን ደም መመለስ አለብህ። እነሱ አንተን ያለ አባት እኔን ያለ ባል አስቀርተውናል። ፍትህ አጥተናል። ፍትህ ያስፈልገናል። አድገህ የቤተሰብህን ደም መመለስ ያለብህ አንተ ነህ።
ተከሳሽ የፍርድ ማቅለያ ካሎት ማቅረብ ይችላሉ።
ክቡር ፍርድ ቤት፣ ስለ ልጅ ፍቅር ብላችሁ የፈለጋችሁትን ፍረዱብኝ። ልጄ የት እንዳለ ብቻ ጠይቁልኝ።
የልጆት ጉዳይ በፖሊስ የተያዘ ነው። እሱም በተመለከተ ክስ መስርቶ መጠየቅ ይችላሉ።
ልጄ።
መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ስለ ልጅ ፍቅር ብላችሁ ልጄ የት እንዳለ ብቻ ጠይቁ። ልጄ።
ገና ጀመርኩ እንጂ አልጨረስኩም። በእናቴ የጀመርኩትን የምጨርሰው አንተ ላይ ነው። ለብቸኝነቴና ለጎደለው ማንነቴ ከእናትህ በላይ የምታስፈልገው ለእኔ ነው። በእናትህ ላይ ያለ ጥፋቷ ፈርጄ ከቅፏ ስለነጠቅኩ ቅንጣት ታክል አልጸጸትም። በአንተና በጊዜ ቤቴን እሰራለሁ።
ብኑርዬ እባክሽን እንደዚህ አትሁኚ የኔ ቆንጆ። እስከ መቼ እንደዚህ ሆነሽ ትኖሪያለሽ? ስለ ልጅሽ ሞት ቢሆን ምንም የተረጋገጠ ነገር የለም። ደግሞ የእናት አምላክ አለ።
የለም። ቢኖርማ ከእናት ተወልዶ በእናት ላይ በግፍ ሲፈረድ ዝም አይልም ነበር። እኔንም አያውቀኝም።
ተይ እንዲህ አይባልም። ሁሉንም ጊዜ ይፈተዋል።
ጊዜማ ጠላቴ ነው። የቋጠርኩትን ሁሉ አጠበቀብኝ እንጂ መቻል አላለ። ጊዜ ጠላቴ ነው።
አባቢ፣ ልደታችንን አብረን የምናከብረው በአንድ ቀን ስለተወለድን ነው።
አዎ እኔ የተወለድኩት አንተን ያወቅኩ ቀን።
ትምህርት ቤት ግን የኔና የአባቴ ልደት በአንድ ቀን ነው ስላቸው እድሜ በቂጡ ነው ይሉኛል።
ከዚህ በኋላ እንደዚህ ካሉ አባቴ ልደቱን ከኔ ጋር የሚያከብረው ፍቅርን ያወቀው እኔን ካገኘ ቀን ጀምሮ ስለሆነ ነው በላቸው።
አልታጠብም፣ አልታጠብም።
ፍትዬ፣ ስነ ስርዓት።
ለምንድን ነው እንደ በፊቱ ማታጥበኝ?
አንተ አሁን ትልቅ ሰው እየሆንክ ነው። ራስን ችለህ መታጠብ አለብህ።
ለአንተ ጊዜም ደግሞ ታጠበኝ እንዳትለኝ፣
ይሁን ታጠብ።
ውሃም ደግሞ አምጣ እንዳትለኝ።
ይሁን ታጠብ።
አይ ልጄ፣ አባት ሳለ አጊጥ ጀንበር ሳለች ሩጥ ይላል የወንዜ ሰው ሲተርት። እውነቴን ነው ልጅ ፍትህ፣ አንተ በጣም እድለኛ ልጅ ነህ። አስተዋይና አርቆ አሳቢ አባት ነው ያለህ።
ስም መጠሪያው ከሆነ ብኖራየሁ ገላጋይ ይባላል። ለእኔ ግን ስም ማለት ማንነቴ ነው። ማንነቴ ደግሞ ልጄ ነበር። ፍቅሬም፣ ተስፋዬም፣ ዓለሜም ልጄ ፍትህ ነበር። ዛሬ ግን ፍትህ አጠገቤ የለም። ታዲያ ያለ ልጄ ምን አይነት ስም ሊኖረኝ ይችላል? በልጇ ልብ ውስጥ ያላደገች እናት ስለ እናትነት ምን ብላ ታወራለች? ምንስ ማንነት ይኖራታል? ስም የለኝም። ያለ ልጄ መቼም ስም አይኖረኝም።
አባቢ!
ከሁለት መጥፎ ነገሮች መሃል አንዱን መርጣችሁ እንድታረጉ ብትገደዱ ምን ታደርጋላችሁ? መጥፎ ስለሆኑ ሁለቱንም አናደርግም ማለት አትችሉም። አንዱን መፈጸም የግድ ነው። ምክንያቱም ከሁለት አንዱን አለመፈጸም ፍትህ ያጎልባችኋል። አበጋዝ እባላለሁ። የተከበርኩ ዳኛ ነበርኩ። አሁንም ዳኛ ነኝ። ፍትህ ያስፈልገናል።
ፍትህ ምንድን ነው? ፍትህ እድሜን ይበላል እንዴ? ፍትህ ተስፋን ይገላል እንዴ? ፍቅርን፣ ዓለምን፣ ደስታን፣ ማንነትን በአንድ ጊዜ ይነጥቃል እንዴ? ፍትህ እንደዚህ ከሆነ በዚህ ምድር ላይ ፍትህ የሚባል ነገር የለም። ፍቅርም እምነትም ተስፋም ተረት ተረት ናቸው። አንዳቸውም በዚህ ምድር ላይ የሉ። ከእናት ጡት ልጇን የሚነጥቅ ፍትህ አለ ካላችሁ የት እንዳለ ንገሩ። እንኳን ፍትህ የፍትህ አምላክ የሚባለው ራሱ የለም። አለው ካለ ለሱ አንድ ጥያቄ አለ። ለምን ፍትህ ወደሌለበት ዓለም ወረወረን?
ሂድ ሰላም በላቸው።
ደህና ዋሉ ጋሼ።
ደህና፣ እንዴት ዋልክ? ደህና ዋልክ አቶ አበጋዝ?
እንዴት ዋልክ አቶ አየሁ?
ደህና ነው።
ሰላም ነው።
እንዴት ነህ?
እንዴት ነህ? ደህና ነህ?
እኔማ ምን ደህና ውላለሁ ብለህ ያመኛል። ጠቅላላ ሰውነቴን አሞኛል።
ምን ነው?
ጠቅላላ ይሄ ምን አባቴን አውቄ ብለህ እንደው ጠቅላላ ይሄ የሰራ አካላቴን ይከቸክቸኛል።
ምን አገኘ?
ይሄ ሆዴን ቅፍትት አድርጎ ይዞኛል። አሞኛል አቶ አበጋዝ፣ በጣም አሞኛል። እንደው ከወሩ ላይ የምትቀነስ ታለች እንደው ሄጄ ብታከም ብዬ ነበር። ታለህ ነው ታዲያ፣ ተሌለህ ግድ የለም።
ይኸው።
ተባረክ፣ ብሩኩን ልጄ፣ ብሩኩን።
አሜን አሜን።
የረገጥከው የጨበጥከው ይባረክ።
አሜን።
ዘር ይውጣልህ፣
አሜን።
ዘርህ ይባረክ።
አሜን።
አንተም ትንሹ ይኸው ተምረህ አድገህ የባቡር ሹፌር ለመሆን ያብቃህ አቦ።
እኔ ባቡር ነጂ መሆን አልፈልግም። ዳኛ ነው መሆን የምፈልገው።
ግድ የለህም፣ መዘውሩ ከባድ ነው የሚችለው የለም ሲሉ ሰምቻለሁ።
አይ ዳኛ ነው መሆን።
ፍትህ፣
አቤት አባቢ።
ስታድግ ምን መሆን ነው የምትፈልገው?
ዳኛ።
ለምን?
ልጅ ከቤተሰቦቹ ተሽሎ መገኘት አለበት ትለኝ የለ? እኔም አድጌ ትምህርቴን ስጨርስ ከአንተ የተሻለ ዳኛ፣ ትልቅ ዳኛ ነው መሆን የምፈልገው።
እንግዲያውስ ምን ታደርጋለህ መሰለህ? ነገ ትምህርት ቤት ኳስ ስትጫወቱ ዳኛ ነው መሆነው በልና እያንዳንዱ ለሚያጠፋው ጥፋት ትክክለኛውን እርምጃ ስጣቸው።
ስንተኛ ክፍል ስንደርስ ነው ስለ ህሊና የምንማረው?
ህሊና ስንፈጠርም ጀምሮ አብሮን ያለ ነገር ነው። በወረደ አማርኛ ላስረዳ። ሁለት ውሻዎች በመንገድ ላይ እየሄዱ የወደቀ ስጋ ያገኛሉ ከመሬት። ከዛ እሱን ይካፈሉና ሊበሉ ሲሉ የአንደኛው ውሻ ስጋ ከአንደኛው ከፍ ይላል። በዚህ ይጨቃጨቁና ዳኝነት ፍለጋ አያጅቦ ጋር ይሄዳሉ። የአንደኛው ውሻ ስጋ ከአንደኛው አነስ ብሏል። አያጅቦም ስጋውን ይቀበላቸውና በሁለት እጁ ይዞ በቀኝ እጁ ያለው ሲያይ ከግራ ያለው ይበልጣል። በግራ ያለውን ግምጥ ያደርግና ሲመዝነው የቀኙ ይበልጣል። የቀኙን ገመጥ አድርጎ ሲመዝነው የግራው ይበልጣል። መልሶ የግራውን ሲጎምጥ የቀኙን ሲጎምጥ የግራውን ሲጎምጥ ስጋዋ እየሳሳች ትሄዳለች። ውሾቹ እያዩ ይደነግጣሉ። አያጅቦም ይጠግብና በሉ ሂዱ አሁን እኩል ነው ብሎ ይሰዳቸዋል።
እነሱ ሞኝ ናቸው እንዴ? ጅቡ ጋር ከሚወስዱ ራሳቸው ተስማምተው ቢካፈሉ አይሻልም?
አየህ፣ ይሄ ስሜት ገብቷቸው ነው ጓደኞች አንተን የሚያባረሩ። እነሱ ዳኛ አያስፈልጋቸው፣ የሚያስፈልጋቸው መስማማት ነው። ስለዚህ ዳኝነት በልብ ውስጥ ያለ ነገር ነው። ከራስ ነው የሚጀምረው።
አሁን ገባኝ። የህሊና ዳኝነት ማለት በውስጣችን ያለ ጥሩ ነገር መግለጽ አይደል?
የኔ ልጅ ጎበዝ። የምንም ነገር መነሻውም መድረሻውም ልብ ነው። ሁሉም ሰው በልቡ ተመርቶ ለህሊናው ከተገዛ ከሳሽም ተከሳሽም አይኖርም።
ለዚህ ነው ዳኝነትን ያቆምከው?
አልተውኩም እኮ ፍትዬ። ሁል ጊዜ ለራሴ ዳኝነትን በህሊና ይሰጣል። በወረቀት ላይ የተጻፉ ነገሮችን አንብቤ ሰው ላይ መፍረድን ነው ያቆምኩት እንጂ አሁንም ዳኛ ነኝ። እኔ ብቻ ሳልሆን አንተም ዳኛ ነህ። ሁላችንም ዳኞች ነን። ስለዚህ ስታድግ ዳኛ ለመሆን መመኘት አያስፈልግም። አሁንም ዳኛ ነህ የኔ ልጅ። በፍትህ እናት ላይ ከጥፋቷ በላይ ያላመክሮ እንድትታሰር ስፈርድባት አምኜበትና አሁን ብዬ ነበር። ዛሬ ግን ከእሷ በላይ የታሰርኩት እኔው ራሴ ነኝ። ምናልባት እሷ በወታደር በሚጠበቅ እስር ቤት ውስጥ ነች። እኔ ግን ልሽሽ ብል ወዴትም ወደማልሸሽበት የህሊና እስር ቤት ውስጥ ተከርችሞብኛል። ሆኖም እኛ ታስረን ፍትህ ነፃ ከወጣ ሁሉም እንደሚስተካከል አምናለሁ።
የልጁ አባት ኖት? እሺ፣ እንግዲህ የልጆት የሕክምና ውጤት የሚያሳየው ልጆት በግራ የልብ ክፍሉ ላይ mitral valve ወይም ደግሞ ክፍክድ ላይ ከፍተኛ የሆነ የመጥበብ ሁኔታ ያሳያል። ያም በእንግሊዝኛው severe mitral stenosis።
ጊዜ የለኝም፣ አፍጥንልኝ።
ከጀርባ ሌላ ነገር አደርጋለሁ ብለህ እንዳትሳሳት።
አባቢስ?
ይመጣል ይመጣል።
እግዚአብሔር ማመስገን ሲገባሽ ማልቀስ የለብሽም። ዛሬ ደስታ ቀንሽ እኮ ነው። ተነሽ፣ ፈጣሪሽን አመስግኚ።
ያንቺ እምባ እንኳን የጠፋ ልጅሽን አይደለም ከሞት ያስነሳልሽን ፈጣሪ። ተነሺ አመስግኚው፣ አምላካችንን አመስግነው። ነይ ይህን ጥቁር ልብስሽን ጣይ፣ በቃ ነይ፣ ይበቃሻል።
ይህችን ቶሎ እንጠጣና
ጠዋት እንነሳ። ከጠዋት እንቅልፍ የጠዋት ፀሐይ ትበልጣለች።
የጠዋት ፀሐይ
እንደ ጥሩ የልጅነት እድሜ ነች። በጠዋት ቀንህን በልጅነት ደግሞ ዘመንህን መስራት አለብህ። አባቢ ግን እኮ የጠዋቷ እንቅልፍ ትጣፍጣለች። እኔ ግን እግዚአብሔርን አንድ ነገር ብቻ እንዲያደርግልኝ ነው።
ምንድን ነው እሱ?
አንተ እንደዚህ ትልቅ እንኳን እንደኔ ትንሽ ቢያደርግ።
ለምን?
እንደ እኩያሞች እኮ ከሆንን አብረን እንማራለን፣ አብረን ትምህርት ቤት እንሄዳለን፣ አብረን እንጫወታለን፣ ሐይቅ አብረን እንሄዳለን፣ የትም ብንሄድ አንነጣጠልም።
ዋ አንደኛ መውጣት ይቀርብሃል። ወንድም ጋሼ እኮ ጎበዝ ተማሪ ነው።
ኧረ እስኪ ገብቶ ይሞክረኝ።
እንግዲህ ምንድን የምትችለው መስሎህ ነው አይደል?
ኧረ እበልጠዋለሁ።
ኧረ ወዲያ ይመስልሃል?
ኧረ አይደል አባቢ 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 አይደል እኮ ይኸው እኔ እበልጠዋለሁ። 120።
12 ጊዜ 11።
132።
12 ጊዜ 12።
144። Yes፣ ጨረስኩ። ቅዳሜ አሳ እናጠምዳለን።
አልጨረስክም።
ጨርሻለሁ።
የጨረስከው ጊዜ ቤት ላይ ያለውን ብቻ፣ ከዛ በኋላ ያለውን መቀጠል አለ።
አረ ነቅቼብሃለሁ። ሀይቁ ጋር ላለመውሰድ አይደለ? ነቅቼብሃለሁ።
ሀይቆቹ ጋር አልወስድህም አላልኩ፣ ግን ከ12 በኋላ ያለውንም ጊዜ ቤት መጨረስ አለብን።
የሚያቅተኝ መሰለህ? ጠይቀኝ፣ እቀጥላለሁ። ጠይቅ ጠይቅ፣ ቀጥል ቀጥል። ቶሎ በል።
ና እስቲ ቁጭ በል። ፍትዬ፣ በህይወት ውስጥ መንገድ አስጀምረው የሚያቆሙ ሰዎች ቢያጋጥሙ አንተ ግን እንዳትቆም።
እሺ።
የጀመርካቸውን ነገሮች ራስ መጨረስ መልመድ አለ።
እሺ።
ህይወት እንደ ጊዜ ቤት ቀጣይ ነች።
ዛሬማ አሸንፋለሁ ዳማ።
አረጀው እኮ እኔማ ፍትዬ፣ አሁን ምን አቅም አለኝ ብለህ። ፍትዬ።
አቤት።
ኳስ ብዙ ተጫወትክ እንዴ?
ምን ነው?
እግርህ ጥሩ አልተቀኘች።
ይሸታል። ይቅርታ፣ ጠዋት ስለቸኮልኩ ያልታጠበ ካልሲ አድርጌ ስለሄድኩ።
በጌታ
እሺ።
እንደዚህ እንዳይሆን ሁለተኛ።
እሺ። አባቢ ጨርሻለሁ። እየከለስኩ ስለሆነ ነው።
ፍቴ።
አቤት።
ና እስቲ። ፍቴ።
አቤት አባቢ።
ከዛሬ ጀምሮ ለየብቻችን ነው የምንተኛው። እሺ?
አባቢ፣ እግሬን ታጥቤያለሁ። በደንብ ፍትግ አድርጌ ነው። አባቢ እስካሁን ጫማውን አላደረክም እንዴ? ጀልባዎቹ እኮ እያዙብናል።
ና እስቲ ቁጭ በል።
ቶሎ በላ አባቢ፣ ጀልባዎቹ እንዳናጣቸው።
ዛሬ ትንሽ ስላመመኝ አንሄድም።
አመመሽ ወይ? ካልሆነ እኔ አጥምጄ ላምጣልህ አሳ። ብቻዬን እኮ መሄድ እችላለሁ።
አንደዜ አንደዜ ተማሪዎች፣ አንደዜ ጸጥታ፣ አንዴ እዩትማ። አሁን በዚህ የእሳት አደጋ ግርግር የተጎዳ ሰው አለ? አለ? የለም። እኮ አለ። የመጀመሪያ እርዳታ ተሰጥቶታልን?
ሰጥቼዋለሁ።
ተሰጥቶታል። ጎበዝ። አንደዜ ተማሪዎች፣ አንደዜ ጸጥታ፣ አንዴ። አሁን ምንድነው የምናደርገው? ይሄንን ሀሳብ ላመነጨው ለአቶ አበጋዝ እንደተለመደው
ከእኛ ምንድን ነው የምትፈልገው? አላማ ምንድን ነው?
ማንነቴን ማወቁ አይጠቅምሽም። ተረጋጊና ለፍትዬ የሚጠቅመውን ነገር እናድርግ።
አንተ ለልጄ ሊጠቅም ስለሚችል ነገር ለማውራት የሚያስችል ምንም ህሊና የለም። ልጄን ከጡቴ ላይ ነጥቀህ 9 ዓመት ሙሉ ወህኒ የወረወርከኝ ጨካኝና ህሊና ቢስ ሰው ነህ።
ልክ ነሽ፣ በድዬሻለሁ። ግን እባክሽ ፍትዬ እንደኛ አልተሰራም። እሱ ልቡ በፍቅር የተሞላ ልጅ ነው። ምንም መጥፎ ነገር ሰምቶ እንዲመረዝ አልፈልግም።
ስለ ልጅ ምንም ማውራት መብት የለም። ካለፉት 10 ዓመታት ይልቅ ያሰርከኝ ዛሬ ነው። ሞቷን እርሜን አውጥቼ እንኳን ልጅ አብሮኝ ነበር።
ፍትዬን የምትወጂው ከሆነ ተረጋግተሽ ስሚ። እናቱ እንደሆንሽ አልክድም፣ ግን ፍትዬ አባቱ እንዳልሆንኩ መስማት የለበትም። ይህንን በፍጹም ሊሸከሙ አይችልም።
አትጨነቅ። እያወራ ያለው ከእናቱ ጋር። አሁን ጊዜ የለም። ልጄ በጣም ናፍቆኛል።
እንደምታስቢው ፍትዬና እኔን መለየት ቀላል ነገር አይደለም። እባክሽ ትንሽ ጊዜ ስጪኝ።
ጊዜ ስንት ጊዜ ልስጥ? 10 ዓመት፣ 20 ዓመት፣ 40፣ 50።
እባክሽ።
ዘመዳችን ናት።
በልቻለሁ። አባት እኮ ሲጠብቅሽ እኮ አልበላም። ብሉ።
ሐዘን ላይ ነች።
አይዞሽ እሺ።
ስንተኛ ክፍል ነህ? ሽርሽር እንሂድ እንዴ?
አባቴን አይቶታል ጋሽ ኃይሉ?
ኧረ አላየሁትም። አሃ ምነው በደህና ነው? ደህናም አላደራችሁ እንዴ? አሃ ደግሞ የማናት ቆንጆ? አሃ ሶስት ሆናችሁልኝ። ጥሩ ነዋ።
ፍትዬ፣ ለትንሽ ጊዜ ክፍለ ሀገር ስለሄድኩ እንዳታስብ። አደራህን እንግዳ እንዳታስቸግር። እወድሃለሁ።
ለደህና ሰው ዋጋ አነሰው አለ።
እንዴት ዋልሽ ልጄ? እንዴት ነው? እየለመድሽ ነው?
አዎ።
አዎ መልመድ ነው። አይዞሽ። ይኸውልሽ ይኸው እንግዲህ ማንኛውም ነገር ስትፈልጊ ቤትሽ ነው። አይዞሽ፣ ሳትሰቀቂ ጠይቂ ማለት ነው። ለመጂ ማለት ነው። እኔማ ምን እያመመኝ
አባቴ ሲመጣ ይሰጡታል።
ማን ጠየቀህ አንተ?
እዚህ የምትቆዩ አባቴ እስኪመጣ ነው?
አይደለም።
ከኛ ጋር ኖሪ።
ብኖር ደስ ይላል።
ችግር የለውም።
ምሳው ጣፈጠ?
ጥሩ ነው። ስምሽ ማን ነበር ያልሽኝ? ስምሽ አያያዝም።
ብኖር አየው ገላጋይ።
እስካሁን ምን አየሽ?
ብዙ፣ በጣም ብዙ። ለምሳሌ
በጣም መሰልኩሽ እንዴ? እንደ ህፃን ልጅ ነው እንዴ የምታጫውቺ?
እኔ እኮ አሁንም ህፃን ነው የምትመስለኝ።
ትልቅ ልጅ ነኝ፣ ያውም ትልቅ ዳኛ። ምንድን ነው? አተኝም እንዴ?
አንተ በልተህ
አይቻልም። ይሄ የእኔና አባቢ ነው። አንቺ እዛ ጋር ተኝ።
ተማሪዎችን ሳስገባ ነው ቆየሁ። እሺ።
ለምን ነው የፈለግሽኝ? በሰላም ነው?
በፍትህ ዙሪያ እንድንነጋገር ነው የመጣሁት። ከዚህ በኋላ በልጄ ዙሪያ ማንኛውም ነገር የሚመለከተው እኔም ብቻ ነው። አንቺም ሆንሽ እሱ አትጨነቁ። እኔ እናቱ አለሁ። በተረፈ ደግሞ ሰውየውንና ልጄን ለማገናኘት የምታደርጊውን ጥረት አቁም። ከልጄ ጋር ከተገናኘው ቀናት አልፈዋል። ነገሮች እንዳሰብኩት ባይሆኑልኝም ከልጄ ጎን በመሆኔ በጣም ደስተኛ ነኝ። እኔ እንደናፈኩት በናፍቆት የሚጠብቀኝ መስሎኝ ጓጉቼ ብመጣም እሱ ግን ማንነቴን እንኳን ረስቶታል። ግን አልተቀየምኩትም። ከአጠገቤ ስለሆነ ብቻ ደስተኛ ነኝ። ችግር የሆነብኝ ነገር ቢኖር ልጅ የሚጠራው በሰውየው ስም መሆኑና ለሰውዬው ያለው ፍቅር ነው። ሰውየውን በጣም ይወደዋል። ከዚህ በኋላ አጠገቡ ድርሽ እንዳይል ብነግረውም ፍቅራቸው ግን አስፈርቶኛል። በቅርቡ ነገሮችን አመቻችቼ ወደ አዲስ አበባ እመጣለሁ። ከልጄ ጋር ማስተዋወቃችኋለሁ።
አባቴ ግን ቢኖር ጥሩ ነበር።
ለምን?
አምስት ፈተና ከደፈንኩ ሀይቆች ጋር ይወስደኛል።
እኔ ወስድሃለሁ። ታዲያ ምን ችግር አለ?
አሁን
አሁን ነው መሄድ የምትፈልገው?
ካልደከመሽ።
አይደክመኝም።
አመሰግናለሁ። አባቴ ሲመጣ ይሰጥሻል። እሺ።
ለፍትዬ ነው።
ምን ልትሰራ መጣ?
አዳሩን ለማወቅ ነው። አላስቸግርሽም።
ለምን ያስቸግረኛል? እናቱ አይደለሁ?
እባክሽን ቻው እንኳን ሳልለው ነው የሄድኩት። በሳምንት አንድ ቀን እንኳን አይኑልኝ።
ምን እንዳሳጣሁሽ ፍትዬን ሳጣው ገብቶኛል።
ከዚህ በኋላ እኔም ልጄ ማጠገብ ድርሽ እንዳትል።
ለምን ነው ታዲያ ይህን ያህል ዓመት የተለፋው? አመዳፋሽ ለመሆን ነው? ካልሆነ ቁጭ አድርጎ የተደረገላትን ሁሉ መንገር ነው። እንዲህ ተንከብክባ አሳድግ ማመስገን ሲገባት እንዴት እንደዚህ ትላለች?
ተይ ታለም፣ ሁለተኛ እንዲህ ብለሽ ፍትዬ እንዳታርቂ። እሱ የማናችንም አይደለም።
ቢሆንም ወንድም ጋሽ ከፍት መለየት እንኳን ለአንተ ለእኔ የማይሆን ነገር ደግሞ በዚህ ሰዓት ከእሷ በላይ የምታስፈልገው አንተ ነህ።
እሱ ለሁላችንም ያስፈልገናል።
ደህና ዋልሽ ልጄ? ምን ደህና ውሏል? ያመኛል ልጄ። ይኸውልሽ እንደው ይሄ ሆዴን ያተራምሰኛል፣ ጠቅላላ የሰራ አካላቴን ይሸቀሽቀኛል። እንደው ዛሬማ ብሶብኛል አንድያውን ልጄ።
እግዚአብሔር ይማሮት።
እንደው ሄጄ ብታከምበት ይሻለኝ ነበር። ታለሽ ነው ልጄ፣ ተሌለሽ ችግር የለም። ተባረኪ ልጄ፣ ብሩክ ሁኚ። እንዲያው ሰው እንደ ማር ከብት እንደ ሳር ይውደድሽ። ብሩክ ሁኚልኝ ልጄ፣ ተባረኪ።
አመሰግናለሁ።
እኔ ለማደርግልህ ነገር አታመስግነኝ አላልኩም?
እንዴ አባቴ እኮ ጥሩ ለሚያደርግልህ ሰው ሁሉ ማመስገን እኮ አለብህ ብሎኛል።
እስኪ እሱን ልበሰው፣ ይሄኛውን ልበሰው።
ዓይንሽን ጨፍኛ። ወደዛ ዙሪ። አሁን ግለጪ።
በጣም ያምራል። ፍትዬ፣ ለምን አዲስ አበባ ሄደን አንመጣም?
አባቴስ? ደግሞ እኮ ትምህርቴም አለ።
ጠዋት ሄደን እኮ እንመለሳለን።
ኧረ ከአዲስ አበባ ባህር ዳር እኮ 565 ኪሎ ሜትር ነው። በአንድ ቀን እኮ ተሄዶ አይገባም። ደግሞ እኮ ነገ የኔና የአባቢ ልደት ነው።
ልደት?
አዎ የኔና አባቢ ልደት እኮ ነው።
የምን ልደት?
የኔና አባቢ ነዋ። አንድ ቀን ነው። ሁለታችንም በአንድ ቀን ስለተወለድን ነገ ነው። የእሱም ልደት የኔም ልደት ነገ ነው።
አንተ እኮ የተወለድከው የእንቁጣጣሽ ዕለት መስከረም 1 ቀን ነው።
ኧረ አይደለም፣ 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 አይደለም።
ነው ነው ነው። እኔ ነኝ የማውቀው። አንተ
እንዴ እኔ ስወለድ አንቺ ነበር?
አዎና እናትህ
ዶሮ ነህ እንዴ አንተ? ሁለት የልደትህ የሚከበር ዶሮ ነው ልጄ፣ ሁለት ልደት ያለው አንድም በእንቁላሉ አንድም በጫጩቱ።
አልሄድም፣ አልሄድም፣ አልሄድም።
ና ና እንሂድ ወደ ቤት።
አባቢ ላይ ሄጄዋለሁ። አባቢ አልሄድም፣ አልፈልግም፣ ሄጄዋለሁ።
የለም።
አባቢ፣ አባቢ
ናሽ ና ና እንሂድ ወደ ቤት።
ልቀቂኝ! ልቀቂኝ! አባቢ ልደታችንን አናከብርም። ልቀቂኝ! አልሄድም፣ ጠብቀዋለሁ።
ና
ልቀቂኝ!
ና።
አባቢ፣ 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 አባቢ። የት እንደሄደ አልነገረሽም? አልነገረሽም?
አልነገረኝም።
ከዛሬ ጀምሮ ለየብቻችን ነው የምንተኛው። እሺ? በሕይወት ውስጥ መንገድ አስጀምረው የሚያቆሙ ሰዎች ቢያጋጥሙ አንተ ግን እንዳትቆም።
የፍትህ ጉዳይ የአንቺ ብቻ ሳይሆን የሁላችን ጉዳይ ነው። ፍትህ ትምህርት ቤታችን አለን የሚለው ጎበዝ ተማሪ ነበር ከአባቱ ጋር ሳለ።
ልጅ አባት የለውም።
እኛ የምናውቅ ከአባትም በላይ አባት የሆነ አባት እንዳለው ነው። ፍትህ በአባቱ ፍቅር እየተጎዳ ነው።
ይህን ያህል ካስጨነቃችሁ ለምን አታሰናብቱትም? እኔ የትም ወስጄ አስተምረዋለሁ። ብዙ አትጨነቂ።
አትጨነቂ። ስለ ፍትህ ለመጨነቅ አምጬ መውለድ ያለብኝ አይመስለኝም። ስለ ፍትህም ሆነ ስለ ሌሎች ተማሪዎቼን እንደ ልጅ የማየት ሞያዊ ሞራላዊ ግዴታ አለብኝ። እዩ እስቲ፣ እዩ እስቲ ውጤቱ እንዴት እንዳሽቆለቆለ። ስንት X ነው ያገኘ?
ጭራሽ ፈተና አቋረጠ።
ለምን X አይደረድርም እንዴ? ለምን የፈለገ ነገር አይቋረጥም? ልጅ አይደል እንዴ? እናቱን አሳጣችሁት አይደል እንዴ? አሁን ደግሞ ምን ቀራችሁ? በቃ ተውን ተውን።
ትተናችሁማ ነው እንጂ የጠላታችንን ያውም የገላጋኝ ዘርማ ማሳደግ አልነበረብንም። ደማችን ደመከልብ ሆኖ የቀረው በዚህ ልጅ ፍቅር ወድቀን ነው።
ወዴት ነው የምንሄደው?
ከዚህ ቤት ምንም ዕቃ ይዘን አንወጣም። ከዚህ ቤት ምንም ዕቃ ይዘን አንወጣም።
እምቢ፣ እኔ ሁለቱን ዕቃ እፈልጋችኋለሁ። ሁለቱንም እፈልጋችኋለሁ።
የእሷ ለመጉዳት ሆን ብያለሁ።
ዝም በይ! እንዴት በዚህ ውስጥ ፍትዬ ማሰብ ያቅትሻል?
አንተ ለፍትህ የሆንከው እንደዚህ ቀላል ነው? እስኪ አስበው። አንተ አሁን የት ነህ? ጓደኞቼ የት ነው ያሉት?
አንቺ ስለመጣች ነው አባቴ ጥሎኝ የሄደው። እኔን ግን ማንም አይወደኝም። እናቴም አትወደኝም፣ አባቴም አይወደኝም።
እኔ እወዳለሁ።
ምን ሆነሽ ነው የምታለቅሺው?
እኔ ወሎ እሱ ግን አያየኝም። ልጄ።
አይዞሽ አይዞሽ።
ፍትሄ።
አቤት።
ስምም ማን እንደወጣልህ ታውቃለህ?
አዎ። እናቴ ናት።
ማን ነገረህ?
አባቴ።
ለምን ፍትህ እንዳለች ታውቃለህ?
አላውቅም። ትርጉሙን ግን አውቃለሁ።
ምን ማለት ነው?
ፍትህ ማለት በልባችን ያለ ዳኝነት ነው። ፍትህ የሚኖረው እኛ ስንወለድ እግዚአብሔር በውስጣችን የጻፈልንን ጥሩ ነገር በፍቅር ስንሰራው ነው። ፍቅር ከሌለ ፍትህም የለም።
ብላ፣ እኔ አልራበኝም።
ያችን ሴት አየሻት? እናት እኮ ነች። ልጆቿን እስክታበላ ድረስ እንዳይርባት ሆዷን በመቀነቷ ጥብቅ አርጋ ታስራለች። ልጆቿ ከበሉ ግን በኋላ መቀነቱን አላልታ ለራሷ ትበላለች።
ቆይ እንጨምር።
እነዚህ በረሮች።
በረሮ አለው?
አልጠገብክም እንዴ?
ኧረ ሳትጨርስ እንዳትነሳ ስላለችኝ ነው። ላንቺስ ግን?
እኔ ሰርቼ እበላለሁ።
በአባት ማገርነት በእናት ስጋ ሙላት
በልጅ ትንፋሽ ሙቀት የቆመ መሰረት ያላንዱ የማይጸና
ያላንዱ የማይጸና ጊዜ ማለት ጎጆ ቤት።
ጊዜ ማለት ጎጆ ቤት። ጸጸቱን በፍቅር አጥቦ ሊያጸዳ ስለወደደ በራሱ ፈርዶ ፍትህን ትቶ ከቤቱ ሄደ። ጊዜ ነው ዳኛው የእሱ ጠላቱ ልቡን ሰባሪ፣ የዓመታት ፍቅሩን በጀንበር ገዳይ በዕለት ቀባሪ።
የበቀል ዱላ ብትር አርፎባት ያደቀቃት ፍትህ ፍለጋ እዩዋት ሌት ተቀን ስትዋትት ከምጡ አንስቶ ፍትህ የሚል ስም በልቧ አትማ ወድቃ አገኘኋት የልጅን ፍቅር በልቧ ዞማ።
ፍትሄ ጸጸቴን አጥቦ ከሞት ከፈን ያስወጣኝ ነው ልጄ፣ ከብቸኝነት ነፃ አውጥቶ ያበዛኝ ፍትሄ የነፍሴን ክፋይ አንዱን ልጄ ያሳጣኝ ነው ልጄ፣ ጊዜ ምን ወዶ የኔን ፍትህ ነጠቀኝ። ፍትሄ
በመውለድ እስር አንድ አብራኬ ተቀምጬ
ነው ልጄ
የአንገቱን ሽታ እስትንፋሱን ተጠምቼ
ፍትሄ
ትላንትም ባለም ዛሬም ባንተ ተረሳሁ።
ነው ልጄ
በሳቅ ናፍቆት ተማርኬ ሳልኖር ሞትኩ።
ፍትሄ ነው ልጄ ፍትሄ።
በጣም በላሁኝ፣ በቃኝ።
ሌላ አለ?
ጠገብኩኝ።
ብዙ እኮ አለ፣ ላምጣልሽ? ከአባቢ ጋር እያለን የሚበቃንን ብቻ ነበር የምናመጣ። አሁን ግን ብዙ አምጥቻለሁ። ለነገም እንዳይርበን አምጥቻለሁ።
ተነሳና ልብስን ቀይር። በስብሷል።
እሺ።
ፍትህ።
ልትፈች አካባቢ ፍትህ ልቡን ታመመ። ቀዶ ጥገና ማድረግ እንዳለበትና ብዙ ብር እንደሚያስፈልገው ዶክተሮቹ ሲነግሩና ጋሼ ፍትህንም ለማሳከም ልመና እስኪቀረው ድረስ ጥረት አደረገ። ይህንን ዓመት ሙሉ በጤንነት ኖሮ አንቺ ልትፈቺ ስትይ መታመሙ ከፍተኛ ጸጸት ፈጥሮበት ነበር። ከገደልከው ለምን ያን ጊዜ አልገደልከውም? ለምን ነው አሁን የምትነጥቀኝ ብሎ ከፈጣሪ ሁሉ ተጣልቶ ነበር። ብቻ ሁሉም ግራ በሆነብን ሰዓት ጋሼ ደግሞ ድንገት ተሰወረብኝ።
ጊዜ የለኝም፣ አፍጥንልኝ።
ከጀርባ ሌላ ነገር አድርጋለሁ ብለህ እንዳትሳሳት።
ልጄ እየሞተ የምትፈልገውን ውሰድና ገንዘብ ውስጥ።
አንቺን ያለ ጥፋትሽ ያሳሰረሽ ልጅሽን በቀለኛ አድርገሽ እንደምታሳድጊው ስላወቀ ነው።
መመለስ ያለብህ አንተ።
የልጆት ጉዳይ በፖሊስ የተያዘ ወደ መዝገብ ቤት ይመለስ።
አራት ታናናሽ ወንድሞቹን በአንድ ቀን ቀብሮ ለተመለሰ ሰው እንደ ጋሽ ያስባል ማለት ቢከብድም እሱ ግን ከበቀል ይልቅ ፍትህን እንደ አባት ተንከባክቦ ማሳደግ መረጠ። ፍትህ እንደ እሱም ሆኖ እንዲያድግ ከአንቺ መለየት እንዳለበት ስላመነ ብቻ ነው ዳኝነቱን ተጠቅሞ የፈረደብሽ እንጂማ ክፋት አስቦ ቢሆን ኖሮ በራሱ ላይ ፈርዶ የነገ ገዳዩን ለማዳን ሲል በአንድ ኩላሊት ይኖር ነበር? አይኖርም።
እታለም፣ ፍትዬ ሲሞት ቆሜ ማየት ስላልቻልኩ ገንዘብ ፍለጋ ወደ አዲስ አበባ ሄጃለሁ። ምናልባት ተመልሼ ላልመጣ ስለምችል የፍትዬን ነገር አደራ። ለእናቱ ፍትህ የሚገኝበትን አድራሻ ስለላኩላት ስትመጣ ኃይለኝነቱን ተወት አድርገሽ በመልካም ልብሽ ተቀበያት። እንደምታውቂው አጋጣሚው ጥሩ ስላልሆነ ስለ ማንነታችን አላሳወቅኳትም። አደራ ምንም ቢፈጠር ወደኋላ ተመልሰሽ ችግር እንዳትፈጥሪ። በእያንዳንዱ እርምጃሽ ፍትዬን አስቢው። እስካሁን ከጎን የሆነሽ እንደደገፍሽ ከዚህ በኋላም ልብሽ እንዳትለውጪ። እወዳችኋለሁ።
እንግዲህ እኛ ደም መፋሰሱ ይቅር ብለን ይህንን መንገድ መርጠናል። ከዚህ በኋላ በልጅሽና በአንቺ መካከል ጣልቃ አንገባም።
ዛሬ እንደ ድሮ እያለቀስኩ አይደለም ምጽፍልሽ። ልጄን፣ ዓለሜን፣ ማንነቴን የጊዜ አለቃ መልሶ ሰጥቶኛል። ዛሬ ስም አለኝ። እውነትሽን ነበር። ፈጣሪ አይዘገይም። ቢዘገይም የሚቀድመው ማንም የለም።
መጪው ትውልድ ከኛ ተሽሎ እንዲገኝ እኛ መስዋዕት መሆን አለብን። ያኔ ምድር ለመኖር የምታጓጓና ፍትህ የሞላባት ስፍራ ትሆናለች።
ባባ